ክሩቤ እንግዲህ በሱሲ፣ በቤቲ፣ በጽናት አባት መምጣት በብዙ ነገሮች እየተጨናነቀ ይገኛል። ሆኖም በዚህ መካከል እያለ ደግሞ ሶሲ ከተሰበሰቡበት መካከል period እኮ አልመጣም የሚለውን ነገር ስትነግረው ቀረ እኮ ስትለው ምንድን ነው ኧረ እባክሽ ዝም በይ ፈር በይ እያለ ደነገጠ። ይህ የእርግዝና ነገር እያስደነገጠችው ትገኛለች። እንዲሁም ደግሞ የጽኑ አባት እንግዲህ ከክፍለ ሀገር እንደሚመጡ በነገሯት መሰረት አሁን ግን የት እንዳሉ ጠፍተዋት እየተጨናነቀች ነው። ይመጡ ይሆን? አብረን የምንመለከተው ይሆናል። እና እንግዲህ ሶሲ kitchen ትገባና ለጽናት እንግዲህ ምግብ ከዚህ በኋላ የምታዘጋጅልን ለጤናችን ተስማሚ የሆነ ነገር ነው ሰማሽ ትላታለች። እስከ ዛሬ የምሰራላችሁ ምግብ ለጤና ተስማሚ አይነበረም እንዴ ስትል ትጠይቃታለች። የእስካሁኖቹ አልተስማሙሽም አለቻት። እኔ እንደምልሽ ተረጂ፣ ስንት ጊዜ ነው የምልሽ? እሺ ስትይ ከወገብሽ ጎንበስ በይ ያልኩሽ ብለሽኛል። ግን ያስተማርሽኝ እኮ ለአለቃዎቼ ነው። አለቃዬ ደግሞ ክሩቤና እናቱ ናቸው። ስለዚህ ለኪራና ለቤተሰቦቹ ጎንበስ ስላለው ስትል ትላታለች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቱን ተጫኑ ማለት ነው። እንግዲህ ጽናት አባቷ አቶ በቀለ ጋር ስትደውል አባቷ የት እንደሄዱ በጣም ተጨናንቃ እንዳልነበሩ ኧረ ቸር አሰማኝ እያለች ስትደውል አባቷ እንደወጡ ቤት ውስጥ እንደሌሉ ሲወጡ ደግሞ ጤፍ ነገር ይዘው እንደወጡ ሲነግሯት አባቴን ኧረ እባክህ እስኪ ከቤተሰብ ለበዓል ስላልሄደ ቤተሰብ ጋር ቤተሰቦች ጋር ሊሆን ይችላል፣ እባክህ በቀለ አፈላልግልኝማ የት እንደሄደ እንዴት እንደወጣ አልተመለሰም እያለች በጭንቀት የት ሊሄድ ይችላል እያለች በጭንቀት ስትዋጥ እንግዲህ አንተን ፈልጋቸው እኔም እፈልጋለሁኝ እያለች ነበረ። ከዛ ሶሲ ደግሞ kitchen ገብታ እንግዲህ ለጤና ተስማሚ የሆነ ምግብ ከዚህ በኋላ እንድትሰሪ የምንነግርሽም መስማት አለብሽ፣ እሺ ስትይ ደግሞ ማጎንበስ አለብሽ ስላለቻትም እንግዲህ ማጎንብሰው ለአሰሪዎች እንጂ ለሁሉም አጎንብሼ እስከ መቼ እዘልቀዋለሁ? ያስተማርሽኝም ለአሰሪዎችሽ ብለሽ ነው እያለቻት ነበረ። እንግዲህ ጽናት በጣም የተጨናነቀች አምላኬ አባቴን ጠብቅልኝ፣ እንደው ምን ሆኖብኝ ሆን ወጥቶ ደግሞ እንደዛ ብሎ ደክሞ ያሳደገኝ አባቴ ሳላሳልፍለት ምን ይገጥሞት ይሆን እያለች እንግዲህ kitchen ሁና በጣም እየተጨናነቀች ነበረና በጣም ታሳዝን ነበር ዛሬ። ሩቤን ቤታ መታ ቁጭ አለ ካጠገቡ፣ እሱ በጭንቀት ተውጧል። የእርግዝናው ነገር እያጨናነቀው ነው። እንዴት ነሽ ሲላት ስታይ ምን ትመስልሃለሁኝ ትለዋለች። እኔ ቁርጡን ልንገርህ፣ እዚህ ቤት ያሉ ሴቶችን በሙሉ አስወጣልኝ። እዚህ ቤት እስካልወጡ ድረስ እኔ ሰላም የለኝም። እባክህ እነማን ናቸው እዚህ ቤት ያሉ ሴቶች ስትይ አላት። ቤቲን ማለት ነው። ስታስለፈልፈኝ ካልሆነ በቀር በቤቱ ያሉ ሴቶችን ታውቃቸዋለህ። እኔ በእኔ ላይ ሁሉም ሴራ እያሴሩብኝ ነው። ስለዚህ ምንድን ነው የምትይው ቤታ? ሶሲ የልጅነት ጓደኛዬ ናት፣ ይሄን ታውቂያለሽ። ጽናት የቤት ሰራተኛ ናት። እንግዲህ መራዊት እንግዳ ናት። ሌላ ማንን ነው እንግዲህ እንዳስወጣልሽ የምትፈልጊ ሲል ጽናት እየሮጠች መጣችና አሰናብተኝ አለች ማለት ነው። አሰናብታታ አለች ደግሞ በአንድ አፍ ቤቲ ልትላቀቅ አንድ ሴት ሊቀነስላት ወዴት ነው ማሰናበትሽ ሲል ኪራ ከና አህያ ሞተልሽ ማለት ይሄ ነው አለች ቤቲ። እኔ አላቅም የት እንደሄደ ትላንት እንደወጣ አባት ያልተመለሰም ተብዬ ተደውሎልኛል። አሰናብታታ በቃ እሷም ሄዳ አባቷን ትፈልግ፣ እንዲያውም ከሁሉ የተሻለ ሀሳብ ነው ስትል ቤቲ ደስታ በደስታ ፈነደቀች። ክሩቤ ግን በቃ ዝም በይ ተረጋጊ ሲል እንደ የጠፋባት እኮ ዕቃ አይደለም አባቷ እኮ ነው የጠፋባት ሂዳ ታምጣ እያለች አንቺ በማያገባሽ አትግቢ ቤቲ ሲል ጮኸባት ማለት ነው። ክሩቤ ዝም ማለት አትችይም ማለት እናንተ አትጨቃጨቁ ትላለች ጽኑዬ። እኔ አባቴን ፍለጋ መሄድ አለብኝ። ቆይ እስኪ ዛሬ ደሪ፣ ዛሬ ገብተው ካላደሩ እኔም አንቺ ጋር አብሬ አፈላልግሻለሁ አላትና አረጋጋት። እና ከዚህ በፊት ያሉሽ ነገር የለም አላት። አዎ ከዚህ በፊት መጥቼ ላይሽ እፈልጋለሁኝ ብሎኝ ነበረ፣ ግን እንዳትመጣ ብየው ነበረ፣ ግን ጤፉ ሲል ነበር ብላ አስታወሰች። የምን ጤፍ ነው አላት። ጤፍ ደርሷል ውሰጂ ሲለኝ ነበር አለች። ደግሞ ሲወጣ ጤፍ ይዞ ወጥቷል ብሎ በቀለ ነገረኝ። ጽናት መጀመሪያ አንቺ ተረጋጊ አላት ክሩቤ። ተረጋጊና ሁሉን ነገር እንየው እኔ አንቺ ጋር ፈለግ እስኪ ቤቲ ግን አንድ ጊዜ እንኳ አታስቢም አለቻት ለቤቲ ጽናት። ምን ላስብ አለ፣ አንድ ተራ ሽማግሌ ሞት ጠፋ ተብሎ፣ ኧረ እባክሽ አለ ጽናት ተናደደች። ዝም በይ፣ ስለ አባቴ አንድ ነገር መጥፎ እንድትናገሪ ደጋግሜ ነግሬሻለሁ። ልመቺ ነው አለቻት። በአባቴ ከመጣሽ አልመለስልሽም፣ እመታሻለሁ፣ ወደኋላ ምለው ነገር የለም ስትል ስልኳ ጮኸ። አሎ ማለት ጀመረች ጽኑዬ ማለት ነው። አባዬ አለች። አሁን አባቷ እንደተገኙላት ደስ አላትና አባቴ ግን የት ሄደህብኝ ነው? በጣም አስጨነከኝ እኮ ምን ሆነህብኝ ነው እያለች ስትለው ወዴት ነው አባቴ የምትመጣው ስትለው ወደ አዲስ አበባ ወደ አንቺ ወዳለሽበት ሲላት በጣም ደነገጠች። እዚህ አዲስ አበባ ስትለው አዎ። ለምን እንደደነገጠች ታውቃላችሁ? እንግዲህ ተማሪ ነኝ ያለችው ነገር እውነታው ውሸት እስከ መጨረሻው ይመነምናል እንጂ እውነት አይበጠስም ያለው ነገር ሊመጣባት ነው። እና በጣም ተጨነቀችና በልሽ ቻው ብላ አባቷን ዘግታ ክሩቤ አባቴ ሊመጣ ነው እዚህ ግን የት ላሳርፈው ነው ስትል ትጠይቀዋለች። ደግሞ ለካ ይህም አለ ችግር ነው አለ መጀመሪያ። በቃ እዚህ ይረፉ አለ ማለት ነው። የት ነው እዚህ የሚያርፉት ስትል ቤቲ ትናገራለች። እኔ ቤት ነዋ የትም ታድርገው እሱ የእኛ ጉዳያችን አይደለም አለች ቤቲ። አላበዛኸውም እንዴ ክሩቤ? አንዴ ልጅነቴ እያልክ ታመጣለህ፣ አሁን ደግሞ የሰራተኛ አባት ታመጣለህ። አረ በፈጣሪሽ አንቺ ተረጋጊ፣ አስተሳሰብ የለሽ። በዚህ አይነትማ ብዙ ህዝቦችን በዚህ ቤት ውስጥ ታሽቃቸዋለህ ማለት ነው። ቤታ ዝም በይ፣ ከዚህ በኋላ መስማት አልፈልግም፣ ውጭ እዚህ ዝም በይ ሲላት ቤታ ብድግ ብላ ተናዳ ትሄዳለች። እንግዲህ ጽናትን አባራለሁ ስትል የጽናት አባት ጭማሪ መጥተውባታል። እኔ እዚህ ቤት አልቀበልም አባቴ ትላለች ጽናት። እንደዚህ የሚባል ነገር የለም ይላል ኩሩቤ። እያያቸው እንዴት ነው አባቴ? አንደኛ አባቴ እኮ እኔ እንደምማር ነው የሚያውቀው፣ ሰራተኛ እንደሆንኩኝ አያውቅም። ታሪክ እንቀይራለን፣ ሁሉን ነገር እንመካከራለን። ውሸት ከውሸት ላይ ውሸት ልደርብበት ለአባቴ ከዚህ የተሻለ አማራጭ የለም፣ ችግር የለም አላት ማለት ነው። በዛ እንደዚህ መሆን የለብሽም ሳትሰቀቂ አባትሽን ተቀበይ አላት። ኪራ እኔ ግን ቤቴ እዚህ ቤት ውስጥ ቤቴ ያለ ሶሲ ያለች አባቴን ያስከፉብኛል አለ። በፍጹም እና አያስከፉ እኔ እቆጣጠራቸዋለሁ ይላል ማለት ነው። ግን አመሰግናለሁ ትላለች ጽኑዬ። አሁን የምታመሰግኝ ነገ ምርቃኑን ለመካፈል ነው ሲላት፣ እንዲያውም እኮ አባዬ በጣም መራቂ ነው፣ ስለዚህ ምርቃን ትቀበላለህ አለችው ማለት ነው። ከዛን ይሄን እየተባባሉ እንግዲህ እንትና መጣ፣ ናሆሜ መጣ። እንግዲህ ናሆሜ ደግሞ ተቀላቀለና ባዶና ትደር የተባለ ይመስል ቤቱ ሰው ይቀናቀናል። የጽናት አባት ሊመጡ ነው ሲነገረው እሪ አለ። ዘራፍ መድኃኒት ነው አለ። ዘራፍ መድኃኒት ነው ምን ማለት ነው ሲለው እያወቅከው አንተ ጆሮህን እዚህ ጥላ ነው እንደምታዋራው የምትሰማው የነበረው ሲለው ኧረ አይደለም አለ። እናንተ ትቀልዳለህ፣ አሁን የጽናት አባት ሊመጡ ነው አለው። እና አለው ብሎ ነው የደነገጠው ናሆም። የት ነው የሚመጡት ሲለው እዚህ ነዋ። ኧረ አለ አንተ ልጅ ያማሃል እንዴ? እዚህ እንዴት ብለው ነው የሚመጡት? ያቺ ወረፎፋ ልጅ አለች እዚህ ላይ ይችኛይቱ ልጅ ሶሲ አለች። በዚህ መካከል የጽናት አባት እንዴት ነው የሚመጡት? አይ ለካ ደግሞ እሱም ነገር አለ ብሎ ደግሞ ደነገጠ። ከዛ በኋላ እንግዲህ ቤቲስ ግድ የለም ሶሲ ግን ጠቅላ ትጥላቸዋል ያላለም ናሆሜ። እንግዲህ ምን አማራጭ አለኝ? የጽናትን አባት ቁጭ ብዬ ከቤቲና ከሱሲ መጠበቅ ነው እንጂ ያለብኝ ሲል አያስቅም ወይ የገባው ዳ አለ። እኔ ያሳቀኝ ናሆሜ ቀን ተቆርጧል እንዲ ያለው እንዴ ለመምጣት ቀን ይቆረጣ እንዴ ሰርግ መሰለህ እንዴ ብሎ ነው እየሳቀበት ማለት ነው። ከዛ እንግዲህ የጽናት አባት ሲመጡ የጽናት አባት መጡ ተብለው ሊያመጧቸው ሲሄዱ እሷ ደግሞ ትምህርት ቤት ሄደች ተብሎ ተዋሸ። ትምህርት ቤት ተዋሸ። ከዛ እንግዲህ ምሳ ይቀረብም ሲሏቸው ቆይ ጽናት እየትምጣ አሉ። ከዛ መራዊትም ስለ ጽናት ጥሩነትና ደግነት እውነት ሰው አሳድጓታል በጣም አሪፍ ነው ብሎ አመሰግናል ስነግራቸው ሶሲ ቀልቀል hi guys እያለች ስትቀላቀል ኧረ ከብቶች እንኳ ሲቀላቀሉ ይሳለማሉ። ሰላማቴም እንዴ እንዴት አደራችሁ ይላሉ እኮ እና ምንድን ነው አይሰማም እንዴ አለች። ምን አልሽኝ? በቃ ዝም በይ አንቺ ብሎ እንደገና አንድ ብሎ ነገሩ ሲጀምር ተዋት አንድ አሻተውን በዘመኑ ያለውን አነጋገር ነው እርስዎ የገባዎት ናት አለች። ልጆት ግን አይገባትም ስትል እንደው ግን ጋሼ እንደዛ ልክ ነው ማለት አይደለም አለ መራዊት። ከዛ ምርጫ ላይ እንዳትሳሳቱ ብዬ ነው አሉ። እሱስ ልክ ነህ ብለው ከዛ እንደው ክሩቤ ተናዶ እየጎተተ ሌላ ታሪክ ታወራለች ብሎ ይዟት እየሮጠ ሶሲን ወደ መኝታ ቤት ይዟት ሄደ። እህቱ ናት ወይ ለመሆን ይቺ ብለው የጽናት አባት ሲጠይቁ አብሮ አደጉ ናት። አታድርጉ የተባልነውን ሳንሰማ ስናደርግ በጭንቀት እንሞታለን አለ ክሩቤ። ከዛ አባቴ ብላም ጽናት እየመታ አባቷን እቅፍ አደረገችና መጣሽ እንዴ አሏት። አዎ ማዳበሪያ ውስጥ እሸት አለ፣ እስኪ ጠበስ ጠበስ ጌራ ጋሼ፣ ያን ሁሉ ያመጡት እኮ በቂ ነበር። ምን ይዘው መጥተው ነው ያ ሁሉ ጤፍ ተሸክመው የመጡት? ራብ ገብቷ ተብሎ ነው ስትል ነው እየጎተተ ይዟት ሄደው። መቼም ሶሲናን እንዴት እንደሚከላከላት አይታወቅም። እና ጽናትዬ የትምህርት ቤት ዩኒፎርምሽን ለብሰሽ ስትገቢ ሳላይሽ በቃ አባ በጓሮ በርን የገባሁት ሌላ ጊዜ ለብሻ አሳያለሁ፣ ምን ችግር አለው አለችና አባቷን ሸወደቻቸው። መራዊትና ጽናት ብድግ ሲሉ በአይኗ ብድግ አርጋ ጣል እያደረገቻት ነው ቤቲን የሄደችው። ቤቲን ተመችታኛለች፣ ወሬ ስታወራ ደስ ብላኛለች ብለዋ ሌላ ነገር ይኸው የትምህርት ቤቱን ጉዳይ ትነግርብኛለች እያለ የተጨነቀ ጥላት ተመለሰች ማለት ነው። ጽናት ቤቲም የጽናትን አባት አግብተው ታውቃለሁ ለአንድ ሳምንት የአንድ ሳምንት ትዳር አለ እንዴ? አዎ ለአንድ ሳምንት አግብቼ ነበር። ለካ ወንድሜ ነው ብላ ያመጣችው ውሽማዋ ነበር። እና እንግዲህ እኔ ሳላቅ እንግዲህ ይዞ እየተኛ ሲያገኝ ጽናት ይህን ነገር በማወቋ ልብሳዋን ሰብስባ አንድ ቀን አቃጠለችላቸው ብሎ ተናገሩ ማለት ነው። ግን ንብረቴን ፈልጋ ነበር ለካ የገባችው ወንድሜ ነው ብላ ሌላ ይዛልኝ የገባችው አሉ። ይህ የሆነው እኔ ክምር ስለምጠብቅ ወጥ ስወጣላት እሷ በጎን እያስገባች ነው። ጽኑ ይህን ያወቀችው ልጄ አለ እና ክሩቤ መጥቶ እንዴት ጥለሻት ትመጫለች? ቤትስ ያችው አይደለች እንዴ ጽናት ምነካሽ ብላ ጽናትም ሂዳ ሶሲን እባክሽ አባቴን አክብሪልኝ መማሬንም ደግሞ እንዳታጋልጭኝ አለቻት። ቤቲ ተንኮል በዘር ነው ብላ ሁሉን ነገር ለሱ ስትነግረው እሳቸው ደግሞ ልጄን ቁጭ ብዬ ታሟታላችሁ ሲሉ አረ አይደለም ብለዋሉ። ከዛ እንግዲህ ተንኮለኛ ናት አየህ ብላ ተናገረች። ከዛ መራዊት ጋር ደግሞ ሱሲ ገብታ ምንድን ነው እዚህ ቤት kitchen ኑን ተቆጣጠርሽው እንዴ? Kitchen እኮ በጣም አሪፍ ነው፣ የእሷ ሙያ ሴትነት ልትማሪ ከሆነ እኔም ነይ ተማሪ ብላ ጽናትን ሳታይ ማየት አትችይም። እና በዚህ እንግዲህ ይሄን ነገር ዛሬ ተጠናቋል። እውነትን ቤቲና ሱሲ የጽናትን ሀሳብ አለመማሯን አውጥተው ከአባቷ ጋር ያጣላት ይሆን? ምን ሲፈጠር ይሆን? ቀጣዩን ደግሞ ይዘንላችሁ እንመጣለን። ስትከታተሉን ስለነበረ ከልብ እናመሰግናለን። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።